ሰላም ቤተሰብ፣ ይቺን ነገር ታዝቤ ነው post የማደርገው። ምንድን ነው ዶክተር አብይ ያለው? ምንድን ነው? አሜሪካን ሀገር ብዙ ሰዎች ተገድለዋል፣ ብዙ ሰዎች ይገደላሉ። ህዝቡ ግን ከመንግስት ጋር ሆኖ ነው ይሄን ነገር የሚያደርገው፣ መንግስትን ያግዛል እያለ ተናገረ እና ከመንግስት ጋር እየሰራ ነገሩን ይቀርፋል። እኔ በጣም የገረመኝ ነገር ምንድን ነው? አሜሪካን ሀገር አንድ druggist በኮኬን የተነሳ ሄዶ የሆነ ነገር የሆነ ቦታ ላይ ይገድላል። ምን ይላል? ይያዛል። ወዲያው ወዲያው ሰከንድ ሳይፈጅ ማለት ነው። ከዛ ወደ ፍርድ ይገባል። ፍርዱን ይቀበላል ወይ እዛው ይገድሉታል። ኢትዮጵያ ውስጥ ግን የሚደረገው በ group ተደራጅቶ በስነ ስርዓት አማራን ለመግደል የሚደረግ ስራ እየተሰራ እንደሆነ እያየን ነው። የእሱ ይባስ ብሎ ሰው ሲሞት በሞተበት ቦታ ችግኝ እንተክላለን አለ። ሰው ሲሞት ችግኝ የምትተክለው ጥላ እንዲሆነው ነው አለ። ምኑ ሬሳው እንዳያቃጥለው ነው? ሬሳው ዝናብ እንዳይመታው ነው? ሬሳው ምን እንዳይሆን ነው? እኔ መጠየቅ የምፈልገው አንዳንዴ ከመሪዎች የማይጠበቅ ንግግር ስትሰማ ያመሃል። በጣም ለህዝብ ታዝናለህ። እኛ ያልነው ስራ አያገኙም፣ ሰው ካልሞተ ገንዘብ ቢዝነስ የላቸውም አልክ። እስቲ አንተ ኢትዮጵያ ላይ ሰው አይገደል፣ ንጹሐን አይገደል፣ በተለይ አማራው ንጹሐን አይገደልና አሜሪካ ያለ አውሮፓ ያለ ህዝብ ስራ ይጣ፣ ስራ ይጣ። እስቲ ይህን favor ስራልን ከቻልክ ዶክተር አብይ ይህን favor ስራልን። ይህንን ነው የምንለው። የኢትዮጵያ ህዝብ በሰላም ወጥቶ ይግባና አሜሪካ ያለ ሚዲያ፣ አውሮፓ ያለ ሚዲያ፣ ሌላም ቦታ ያሉ ሚዲያዎች ስራ ይጡ፣ ስራ እንጣ። ይህንን ነው የምልህ። ንጹሐን አማሮችን መጨፍጨፍ በጅምላ ይቁም። ግድያ በየቦታው ይቁም። በምንድን ነው ዘርን ያተኮረ ጭፍጨፋ እየተደረገ አንተ ግን ምክንያት የምትሰጠው ወዲያው በዛው ቀን የሚገደሉት የሚያዙትን ሰዎችን ነው። አንተ ምን እያልክ ያለኸው ነው? እንዴት ተደርጎ አሜሪካ ከመንግስት ጋር እየሰራ ህዝቡ ከመንግስት ጋር እየሰራ ያልክ ነው። በዚህ ጉዳይ በጣም መጥቼ የምወያይበት ጉዳይ አለ። ለጊዜው ግን ይሄን አድርሱልኝ። ሰላማችሁ ይብዛ። አመሰግናለሁ።
የሞተበት ቦታ ችግኝ እንተክላለን። ቢያንስ አስክሬኑ
ተምረን አውቀናል። ከማወቅም አልፈን ስልጣንም ይዘናል። አሁን ያለን እውቀት ጭራሽ በሬሳ ላይ ሳር ያለመልማል።
ሰላም ነው።
እዚህ ኮቹ አንተ ነህ እንዴ?
አዎ፣ ከ13 እስከ 19 ዓመት ያሉትን እኔ የማሰለጥነው።
አዎ፣ መሰልጠን ፈልጌ ነበር።
አንተ ትንሽ አይደብርህም እንዴ? የሀገር ሽማግሌ የምትመስል ሰውዬ ልሰልጥን ምናምን ስትል?
ምን ማለት ነው እንዴ? ገና 14 ዓመቴ እኮ ነው።
ከለውጡ በኋላ ያለውን አትቆጥሮም እንዴ? አንተ ሰውዬ ምን ሆነህ ነው?
እንኳን እኔ ምን ይኸው እያዩዋቸው አንዴ ያ ሽማግሌ ራሱ እየሰለጠኑ አንዴ።
ማ ጋሽ ቃንቄ? ኧረ ጋሽ ቃንቄ እኮ ልጅ ናቸው። 13 ዓመታቸው እኮ ነው ገና።
እንዴ 13?
አ።
ጭራሽ ታናሼ ናቸው። ኧረ ያቸው በእናትህ መሀል አናታቸው እኮ ተመልጦ፣ ኧረ የተለቀቀ ቤት ነው የሚመስለው በእናትህ።
ኧረ በእናትህ እኔ ጋሽ ቃንቄን በደንብ ነው የማውቃቸው። እኔን እኮ የገረዙኝ እሳቸው ናቸው። ልጅ ናቸው፣ በጣም በጣም ልጅ ናቸው። ምን ሆነ?
ሜዱላን ነው እንዴ የገረዙት? አንተ አታስብም እንዴ? እንዴት ነው ታናሽ የሚሆኑት እሳቸው?
በቃ እኛ መረመርናቸው፣ 13 ዓመታቸው ሆኖ ተገኘ። ምንድን ነው?
በዚህማ እኔ ብመረመር በቃ አልተወለድክም ነው ማለት ነው እኮ የምትለው።
አንተ ባትወለድም ይሻላል እኮ፣ እሱ ነበር የሚሻለው ሲጀመር።
ኧረ በስመ አብ! ኧረ ጋሽ ቃንቄ እንዴ አይደብሩትም እንዴ እርሶ? ኧረ በስመ አብ እንዴ! ኧረ እንደ እኩዮቾት ሄደው ዛሬ አርበኞች ቀንን አያከብሩም እንዴ?
በ1868 የመጣው ግን አንዳንዴ ወንድሙን ሊጠይቅ መጥቶ ነው የቀረው የሚባል ነገር አለ። አንዳንዴ ደግሞ አቶ መራራ ኮምታሬ የሚባሉ ሰውዬ ናቸው ያመጡት።
ማነው መራራ ኮምታሬ ያላቸው?
እሱ መረጃ የለንም።
እንዴት
ሊባል ቻለ ታዲያ?
ምነግርህን አትሰማም እንዴ? መረጃ የለንም። በዚህ ላይ ደግሞ አንበሳ ብስጩ ነው። The lion is ግንፍልተኛ፣ አንበሳ is
ለምን ብስጩ ሆነ?
ያው የሚሰራ አንተ እገባልሃለሁ፣ እገባልሃለሁ። አንበሳ ሰው ፊት እንዲህ እንዳረከኝ እና አንበሳ ብስጩ ነው በቃ። በዚህ ላይ ደግሞ ብቸኛ ነው። ተረዱት እንጂ ይሰማል፣ ይሰማል። See don't see ይላሉ አይደል? አይቶ እንዳላየ ብናልፈው።
ለምን ብቻውን ሆነ?
ሚስቱን ገሏል።
ለምን ሚስቱን ገደላት?
ወይኔ፣ ከሰው ጋር አይቷት፣ ከሰው ጋር አየት። ራሷ chapstick ኳን ይዛ እንዲህ እንዲህ ስትል በቅናት መንፈስ በመነሳሳት አንቺ የት ሄደሽ ነበር ብሎ ከሰው ጋር አይቶ አናቷን ያከራክራል። ከሰው ጋር አይቷት። አዎ፣ ከሰው ጋር ፊት ለፊት አያት። ከዛ አውጥቶ ቅጥቅጥ አድርጎ ገደለ። ከሰው ጋር አይቷት ምን ያከራክረዋል? ከሰው ጋር አይቷት።
እከራከራለሁ። አንበሳ ከመቼ ጀምሮ ነው ከሰው ጋር የሚሆነው? አንተ ጅብ አንጎል ማዕዘን ራስ።
አማርኛ እንደምትችል ምን መረጃ አለ? ውጣ ውጣ! አትማታ።
ማዘሯ ፍቅር።
ተማሪው መጣክ?
ፈተናውን አለፍኩት እኮማ።
የትኛውን ፈተና? የመንጃ ፈቃዱን ነው?
አዎ።
አሪፍ ነዋ። በቃ እኔም ፈትኜ ነው ወደ ቤት ማስገባክ።
አረ ፈትኝኝ፣ ችግር የለውም።
እሺ፣ አረንጓዴ መብራት ሲበራ ምን ታደርጋለህ?
እሄዳለሁ።
እሺ፣ ቢጫው መብራት ሲበራስ?
ለመቆም እዘጋጃለሁ።
ቀዩ መብራት ሲበራስ?
እቆማለሁ።
እንዴ፣ ሶስቱም እኩል ቢበሩ ምን ልታደርግ ነው?
ኮከቧ እስክትመጣ ጠብቃለሁ።
No, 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 no.